ፖሊስ በመሆኔ ደስ ይለኛል። ወጥቼ ለሀገሬ ኩራት ነው። ህዝቦችን በታማኝነት ለማገልገል ደስ ይለኛል። በጣም ፖሊስ በመሆኔ እኮራለሁ።
ፖሊስነት ባጭሩ በጣም ክብር ነው። በጣም የሚያስደስት ሙያ ነው። ነገር ከሲቪል ዓለም ወደዚህ ስመጣ በጣም እዛ የነበረን ጸባይና እዚህ ጋር እንደምትለው በሙሉ በቃ ዲሲፕሊን ያስተምራል። ጸባይ ምን አይነት ስነ ምግባር እንዳለህ ያስተምራል። እኔ ፖሊስነት ሙያ ብቻ ሳይሆን ክብርም ነው። በፖሊስነት እኮራበታለሁ።
የአዲስ አበባ ፖሊስ ኮሚሽን ለከተማዋ የሚመጥን የፖሊስ ኃይል ለማፍራት እየሰራ ይገኛል። በተለያዩ ፖሊሳዊ ሙያዎችም አባላቱን እያሰለጠነ ነው።
ኮሚሽኑ የሪፎርም ትኩረት ማዕከል የኮሚሽኑን የአቅም ግንባታ ተቋም ማድረጉ አግባብና ከሀገራዊ ትኩረት አቅጣጫ ጋርም የሚጣጣምና ትክክለኛ የለውጥ አመራር እይታ ውጤት እንደሆነ አካዳሚው ያምናል። ስለሆነም በዚህ አጋጣሚ ለኮሚሽኑ የበላይ አመራሮች ለአካዳሚ መጠናከር ከኮሚሽኑ እስካሁን እየተደረገ ላለው ድጋፍ በአካዳሚ አመራርና አባላት ስም እንዳመሰገን ይፈቀደልኝ። ከተማችን አዲስ አበባም የሀገራዊ ለውጡ አካል መሆኗ ግልጽና እያየን ያለነው ሀቅ ነው። የከተማችን ፖሊስ ኮሚሽንም የሀገራዊ የሆነ የከተማውን ለውጥ አካል በመሆን ተቋሙን በመዋቅርም ሆነ በሰው ኃይል ለውጡን ሊመራ በሚችል ሁኔታ ሪፎርም በማድረግ ላይ ይገኛል።
የሕዝቧ ቁጥር በፍጥነት እያሻቀበ ያለችው አዲስ አበባ በዛው ልክ የፖሊስ ኃይሏን ለማጠናከር ወንጀሎችን የሚከላከሉላት የፖሊስ አባላት ለ21ኛ ጊዜ በኮልፌ የማሰልጠኛ አካዳሚ ከ16 ዓመታት በኋላ ሰልጥነው ተመርቀዋል።
አዲስ አበባ ፖሊስ ኮሚሽን ፖሊስ አካዳሚ ዳይሬክቶሬት ከ16 ዓመታት በኋላ ለመጀመሪያ ጊዜ የከተማዋን ነባራዊ ሁኔታ፣ ዓለም አቀፋዊ ባህሪዋን፣ ኢኮኖሚያዊ ባህሪዋን ባገናዘበና ይህን ሁኔታ መነሻ ባደረገ ጥናት መር በሆነ የከተማችን ፖሊስ ኮሚሽንም የሀገራዊ የሆነ የከተማውን ለውጥ አካል በመሆን ተቋሙን በመዋቅርም ሆነ በሰው ኃይል ለውጡን ሊመራ በሚችል ሁኔታ ሪፎርም በማድረግ ላይ ይገኛል። 500 ሰልጣኞች በአካዳሚያችን የተሰጡትን የንድፈ ሀሳብና የተግባር ትምህርት ተምረው በአካልና በስነ አእምሮ ለፖሊስነት ብቁ መሆናቸውን በአካዳሚያችን ማኔጅመንት የተረጋገጠላቸው የአንደኛ ዙር መደበኛ ሰልጣኞች መመረቃቸውን ሳበስር በታላቅ ደስታና ኩራት ነው። ውድ ተመራቂዎች እንኳን ደስ ያላችሁ።
የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው ለተመራቂዎች መልእክታቸውን አስተላልፈዋል። ከለውጡ ማግስት ጀምሮ እየታዩ ያሉ ችግሮችን ለመፍታት የፖሊስ ኃይሉ ቁርጠኛና ጽኑ አቋም ሊኖረው ይገባልን ብለዋል።
ያለንበት ወቅት እጅግ በጣም ብዙ ፈታኝ ጉዳዮች ያሉበት ቢሆንም ራሳችንን በፖሊስ ሙያ፣ በዲስፕሊን፣ በሕዝብ ወገንተኝነት እና ከህብረተሰቡ ጋር የምንሰራ ከሆነ የማንወጣው ችግርና የማናልፈው ችግር የለም። ሙያውም ህብረተሰብ ውስጥ ይኖራል፣ እኛም ህብረተሰብ ውስጥ እንኖራለን።
የፖሊስ አእምሮ ብሩህ ሊሆን ይገባል ስንል ደግሞ ወንጀል እንዳይፈጸም ቀድሞ በመገመት መከላከል እንዳለበት፣ ከተፈጸመም በኋላ የወንጀል ፈጻሚዎችን ዱካ ተከታትሎ ሕግ ፊት ማቅረብ እንደሚጠበቅበት፣ ከወንጀል ፈጻሚዎች ቢያንስ አንድ እርምጃ ሊቀድም እንደሚገባ ለማመላከት ነው። የፖሊስ ሙያ በባህሪው ሕፃን፣ ወጣቱ፣ ጎልማሳው፣ አዛውንቱ፣ ሴቱ፣ ወንዱ፣ የተማረው፣ ያልተማረው፣ ድሃ፣ ሀብታም፣ በጥቅሉ ሁሉም የህብረተሰብ ክፍል አገልግሎቱን የሚፈልጉት ክቡር ሙያ ነው።
ተመራቂዎች በስልጠና ወቅት ያገኛችሁትን እውቀት፣ ልምድ በታማኝነት ለህብረተሰቡ እንድትጠቀሙበት ካደራ ጭምር እያሳሰብኩ በህብረተሰቡ ጠንካራ ተሳትፎና በፖሊስ የተቀናጀ እንቅስቃሴ አገራችን ኢትዮጵያ ጉዞዋን ትቀጥላለች።
ተመራቂዎች ፖሊስነት ሰላምን ማዕከል ያደረገ ክቡር ሙያና ከህዝብም ጋር የተሳሰረ እንደሆነም ይናገራሉ።
ፖሊስነት ያው ቀላል ዋጋ የሚከፈልበት አለ። ብዙ ደክመንበታል፣ ለፍተንበታል። የለፋበትን ደግሞ የመጨረሻውን ፍሬ ስታገኝ ያው ደስ ያል ማለት ነው።
ከዚህ ስልጠና እኔ ብዙ ነገር ተምሬያለሁ። በተለይ ስነ ምግባርን የተላበሰ ስብዕናን በተመለከተ ብዙ ነገር አግኝቻለሁ።
ወደ military አባሉ ስቀላቀል ትልቅ እጅግ በጣም ለህይወቴ መሰረታዊ የሆነ ነገር አግኝቻለሁ። ይህ ማለቴ በወታደራዊ ህይወት ውስጥ እዚህ military አባል ውስጥ ምን ማድረግ እንዳለብህ፣ የወደፊት ህይወትህን እንዴት አድርገህ ማስኬድ እንዳለብህ፣ ምን አይነት ግንዛቤ መጨበጥ እንዳለብህ አስተምሮኛል፣ አስታጥቆኛል።
የአዲስ አበባ ፖሊስ ኮሚሽን የሰው ኃይል ለማሳደግ ከምንጊዜውም በላይ እየተሰራ እንደሆነ ተናግረዋል። ለተመራቂዎችም የስራ መመሪያ አስተላልፈዋል።
የአዲስ አበባ ከተማን ሰላምና ደህንነት የማስጠበቅ ተሳትፎ ልዩ ትኩረት በመስጠት በጸጥታ ስራው ላይ የህዝብ ተሳትፎ በማጠናከር በወንጀልና ትራፊክ አደጋ መከላከልና ምርመራ ስራዎች ህዝብና መንግስት የጣሉበትን ኃላፊነት ለመወጣት እየሰራ ይገኛል። ኮሚሽኑ ኃላፊነቱን ለመወጣት በሚያደርገው እንቅስቃሴ የሰላም ሚኒስቴር፣ የፌዴራል ፖሊስ ኮሚሽን፣ የአዲስ አበባ ከተማ አስተዳደር ልዩ ልዩ ስልጠናዎችና ሙያዊ እንዲሁም የግብዓት ድጋፎችን በማድረግ ከፍተኛ አስተዋጽኦ እያበረከቱልን ከመሆኑም ባሻገር የከተማ አስተዳደር በጀት መድቦልን የገዛናቸው 50 ተሽከርካሪዎች ለወንጀል መከላከል ስራዎቻችን ተጨማሪ አቅም የሚፈጥሩልን ሲሆን የዛሬ ተመራቂዎችም አስተዳደሩ ኮሚሽኑን በሰው ኃይል ለማጠናከር እያደረገ ላለው ጥሩ ድጋፍ ማሳያ ናቸው። ውድ ተመራቂዎች፣ ፖሊስነት ከራስ ጥቅም ይልቅ የህዝብ ጥቅምን ማስቀደም የሚጠይቅ ተግባር መሆኑን ተገንዝባችሁ ከስልጠናው የጨበጣችሁትን እውቀትና ክህሎት በስራ ላይ ከሚገኙ የተሻለ ልምድና መልካም ስነ ምግባር ከተላበሱ አመራርና አባል የምትቀስሙትን መልካም ተሞክሮ በማዋሃድ ህጋዊነትና ህዝባዊነትን በመላበስ አገልግሎታችሁን የሚፈልጉ ሰዎችን በአክብሮትና በትህትና በመቀበል በአግባቡ በማስተናገድ በአስተዋይነትና በተረጋጋ መንፈስ ለተቸገሩ ወገኖች ህጋዊ አገልግሎት እንድትሰጡ እንዲሁም የከተማውን ህዝብ እያማረረ ያለውን የሌብነት የስርቆት ወንጀሎች በቀሰማችሁት ፖሊሳዊ እውቀትና ጥበብ ተጠቅማችሁ ውጤታማ ስራ እንደምትሰሩ በዚህም የተሻለ ውጤት እንደምታስመዘግቡ በመተማመን ተልዕኳችሁን እንድትወጡ ከአደራ ጭምር ላሳስባችሁ እወዳለሁ።
ተመራቂዎች ህዝባቸውን በታማኝነትና በቅንነት ለማገልገል መዘጋጀታቸውን ገልጸው የከተማዋን ሰላም አስተማማኝ ለማድረግ ፖሊስ ብቻ ሳይሆን የህዝብ ከፍተኛ ድጋፍ ያስፈልጋል ብለዋል።
ህዝቡ ፖሊስ ብቻውን ምንም እንዳልሆነ ማንም ያውቃል። ስለዚህ በአንድም ደግሞ ፖሊስ የሚወጣው ከማህበረሰቡ ውስጥ እስከሆነ ድረስ ከማህበረሰቡ ጋር እጅና ጓንት በመሆን ያለውን ችግር ፖሊስም ያለውን ችግር ህዝቡን በመጠየቅ ህዝቡም ደግሞ ያለውን ችግር በግልጸኝነት በመናገር አጥፊው አካል የሚዘርፈውም የተለያየ ድርጊት የሚፈጽሙ ወንጀለኞችም በህዝቡ መካከል እስከሆኑ ድረስ እነዛ ወንጀለኞቹን አሳልፈው በመስጠት እና የተለያዩ ጥያቄዎችን በመጠየቅ እና ፖሊስም ያንን ጥያቄ በመመለስ አብረን እጅና ጓንት ሆነን መቀጠል እንድንቀጥል ብዬ መልእክቴን አስተላልፋለሁ።
በሙሉ ልቤ ሀገሬንና ለህብረተሰቡ ቆራጥ የሆነ አገልግሎት ለመስጠትና ፍትሃዊ የሆነ እኩልነት እንዲኖር፣ ሰላም በሀገራችን ላይ፣ በከተማችን ላይ እንዲሁም በከተማችን አዲስ አበባ ላይ ሰላም እንዲሰፍን ለማድረግ እኔ በበኩሌ በቆራጥነት እነሳለሁ።